ዘፍጥረት ምዕራፍ 1 ላይ ውረዱ። ዘፍጥረት ምዕራፍ 1 ላይ ከቁጥር 1 5 ላይ እግዚአብሔርም ብርሃን ቀን ብሎ ጠራው፣ ጨለማውም በሌሊት ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀንም ሆነ። እግዚአብሔርም ብርሃኑን ቀን ብሎ ጠራ፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ። ሃሌሉያ። አንድ ነገር ላስረዳችሁ እፈልጋለሁ። ወደ ዋና ርዕሴ ከመግባት በፊት በኤደን ገነት ውስጥ ላይ ከዚህ በፊት ይኖር የነበረው ሉሲፈር ነው። ሉሲፈር በኤደን ገነት ውስጥ ላይ ነበረ። ሉሲፈር ትልቅ ቦታ ተሰጥቶ ከእግዚአብሔር የመጀመሪያው መልአክ ከመሆኑ መጠን የተነሳ ትልቅ ቦታ በኤደን ገነት ውስጥ ነበር የሚኖረው። እግዚአብሔር ይህንን ሉሲፌር የተሰጠበት በመጀመሪያ በገነት ውስጥ ነው። ሕዝቅኤል ምዕራፍ 28 በፍጥነት እንሄዳለን። እዛ ቦታ ላይ ሕዝቅኤል ምዕራፍ 28 ላይ በፍጥነት እንሄዳለን። ሕዝቅኤል መጽሐፍ ላይ ምዕራፍ 28 ላይ እንዲህ ይላል። ከቁጥር 28 ላይ፣ ምዕራፍ 28 ከቁጥር 13፣ በእግዚአብሔርም በገነት በኤደን ነበረ። ማን? ሉሲፌር። በመጀመሪያ ሉሲፌር የነበረው በኤደን ገነት ውስጥ ነበረ። እግዚአብሔር ይህን ሉሲፌር የሚኖርበት ስፍራ ከእግዚአብሔር በመጣላት የእግዚአብሔር ሐሳብ ጋር በመጋጫት፣ የእግዚአብሔርን ትእዛዝ ላለመቀበል፣ በእግዚአብሔር ላይ ትዕቢት በመወጠር፣ ጽድቅ ተቃራኒ የሆነው ኃጢአትን በመስራት፣ የእግዚአብሔርን ትእዛዝ በመጣስ ወደ ጥልቅ ወርዶ ሲኦል ላይ እስካሁን ይቃጠላል። ከዚህ የተነሳ እግዚአብሔር አምላክ ደግሞ ኤደን ገነት ከየት ነበረች የሚለው፣ ከዚህ በፊት ኤደን ገነት የሚለው የተፈጠረ ሳይሆን የነበረ ነው። እስኪ አጠገብ ያለው ሰው የነበረ ነው በሉት። እስኪ የተፈጠረ አይደለም በለው። ወደ ቃሉ እንሄዳለን። ዘፍጥረት ምዕራፍ 2 ከቁጥር 7 ላይ እግዚአብሔርም አምላክ ሰውን ከምድር አፈር አበጀው፣ በአፍንጫውም የእስትንፋስን ኡፍ አለበት፣ ሰውም ሕያው ነፍስ ሆነ። እግዚአብሔርም አምላክ ከምስራቅ ኤደን ገነት ተከላ። ከየት ነው? ከሆነ ቦታ ወስዶ የሆነ ቦታ ላይ ተከለው። ወደ የት አካባቢ? ወደ ምስራቅ አካባቢ ላይ ነው የተከለው እግዚአብሔር። ስለዚህ የተፈጠረ እግዚአብሔር የፈጠረ ሳይሆን በፊትም የነበረ ነው። እስኪ አጠገብ ያለው በፊትም የነበረ ነው በለው። ኤደን ገነት የሚባለው ስፍራ በፊትም የነበረው ስፍራ ነው። ተከላ ነው የሚለው፣ ፈጠረ አይልም። እዚህ ቦታ ላይ የምናየው ኤደን ገነት በፊትም ነበረ። ከአንድ ቦታ ወደ ምስራቅ ቦታ ወስዶ እግዚአብሔር ምን አደረገው? ተከለው። በኤደን ገነት ተከለው። የፈጠረው ሰው ከዚህ አኖረው ይላል። አዳምና ሔዋን የሚኖሩበት ስፍራ ከአንድ ቦታ እግዚአብሔር ወስዶ በመጀመሪያ ሉሲፈር የኖረበት የነበረው ቦታ እግዚአብሔር ነቀለውና የሆነ ቦታ ወደ ምስራቅ በኩል እግዚአብሔር ኤደን ገነትን ተከለው። እዚህ ቦታ ላይ እንዲኖር በሰላማዊ ሕይወት እንዲኖር ተፈቅዶላቸው ነበር። ከእግዚአብሔር ጋር ተጣብቆ ከእግዚአብሔር ጋር የእግዚአብሔርን ሐሳብ ተቀብሎ ትእዛዙን ተቀብሎ ኤደን ገነት ውስጥ ላይ እንዲኖሩ አዳምንና ሔዋንን በዚህ ምቹ ሆኖ ቦታ ላይ ከዚህ በፊት የነበረበት ቦታ ወሰደና ወደ ምስራቅ በኩል ኤደን ገነትን ተከለው። ዛሬ እግዚአብሔር አምላክ ካስቀመጣችሁ ክብር ሊወስድ ያለው ጠላት ይዋረድ። አሜን፣ ይዋረዳ። እግዚአብሔር ካስቀመጣችሁ ከፍታ ለማውረድ የሚመጣ ይመታል። እግዚአብሔር ትልቅ ቦታ ሲሰጣችሁ ያ ስፍራ ላይ እንዳትቀመጡ ሰይጣን በአታላይነት የሆነ ነገር አስጎበጅቶ ሊወሰድባቸው አላችሁ። ጠላት ዛሬ ይዋረዳል። አሜን ነው። እግዚአብሔር ከምስራቅ በኩል ተከለ ይላል። ከሆነ ቦታ ነበረ አምጥቶ ተከለና አዳምና ሔዋንን ርፍ ብላችሁ ፍርድ የለም፣ መከራ የለም፣ ጭንገፋ የለም፣ ላብ የለም፣ ግራ መጋባት የለም፣ ሞት የለም፣ ጭንቀት የለም፣ ችግር የለም፣ መከራ የለም፣ በሽታ የለም፣ ለቅሶ የለም። በደስታ ኑሩበት ሰጥቻለሁ። እዚህ ኤደን ገነት ውስጥ ላይ እንድታርፉ ነው የሰጠሁት። የትም ሐሳባችሁ እንዳይሰረቃችሁ የተሰጣችሁበት ቦታ በፍቅር እግዚአብሔርን በመፍራት ትእዛዙን አለመጣስ እዚህ ስፍራ ቁጭ ብለው ከዚህ መካከል ብዙ ፍሬዎች አሉ፣ ግን አንዲት ፍሬ እንዳትበሉ ብቻ አለ እግዚአብሔር። ብዙ ሺህ ዓመት ጊዜ የማያልቅ ፍሬዎች ከዚህ ከሚበሉ ሰይጣን ከሚያሳስታቸው ይልቅ የተሻለ ፍሬ፣ በጣም የሚያምሩ ፍሬዎች፣ ቁጥር ስፍራ የሌላቸው ብዙ ፍሬዎች እያሉ በዚህ ኤደን ገነት ውስጥ ላይ ከአንድ ቦታ አምጥቶ በምስራቅ የተከለበት ስፍራ ላይ ጠላት አዳምን ሔዋንን በጥቂቱ በትንሹ አስጎበጅቶ በጥቂቱ ነገር ለማታለል በእባብ አካል ውስጥ መጣ። ዛሬ በእባብ የመታ መንፈስን እግዚአብሔር ይረግጠዋል። የእባብም ጭንቅላት ይረገጣል። አጠገብ ያለው ሰው ህይወት መንፈሳዊ ነው በለው። ህይወት መንፈሳዊ ነው በለው። ህይወት መንፈሳዊ ነው በለው። አትታለል በሉት። ህይወት መንፈሳዊ ነው በለው። አትታለል በሉት። እዚህ ቦታ ላይ ያስቀመጠውን ይህንን ክብር ላይ፣ በሰከንድ ላይ ሰይጣን ቀና። በመጀመሪያ እኔ የነበርኩበትን ነቅሎ በምስራቅ በኩል ተከላ። አሁን ያሉት አዳምና ሔዋን ነው። በምስራቅ በኩል ወስዶ ተከለና እኔ የሚኖርበት ስፍራ ላይ ያንን ቦታ ነቅሎ ቦታ ቀይሮ በምስራቅ በኩል እግዚአብሔር ተክሎ ለአዳምና ለሔዋን ሲሰጥ በቅናት ተሞላ። ዛሬ በቅናት የተሞላ መንፈስ ይዋረዳል። እንዴት እንደቀና አይታችኋል። እንዴት እንደተናደደ አይታችኋል። መጀመሪያ ይኖር የነበረበት ወደ ጥልቁ ሲወርድ እግዚአብሔር ያንን ቦታ ነቀለውና በምስራቅ በኩል ተከለው። ዛሬ ከጠላቶቻችሁ እጅ እግዚአብሔር ነጥቆ ለእናንተ ይሰጣል። የተወሰደባችሁ ምርኮ በእጃችሁ ላይ አሳልፎ ይሰጥ። እስኪ የጠላቴ ጠላት የወሰደውን መልሻለሁ በሉት። እስኪ ተቀብያለሁ በሉት። ቁልፋችሁን የሚቀበሉ ሰዎች አሉ። የሆነ ሳታውቁ ህይወት መንፈሳዊ መሆኑን ሳታውቁ የተወሰደባችሁ ሰዎች ዛሬ የሚመለስባችሁ ቀናችሁ። እስኪ ይመለሳል በል፣ ይመለሳል በል፣ ይመለሳል፣ ይመለሳል በል። በመጀመሪያ የነበረውን ቦታ ለካ እግዚአብሔር ነቀለውና በምስራቅ በኩል ቀይሮ ለአዳምና ለሔዋን እንኩ አለ እግዚአብሔር። ስለው በቅናት በንዴት እንዴት ይሆናል በማለት አዳም ሔዋን ጋር መጣና በትንሽ በአንዱ ፍሬ አሳሰታት። የእግዚአብሔር ክብር በዛች ሰዓት ተለየ። ከዚህ የተነሳ ራቁታቸውን መሆናቸውን አወቁ። እግዚአብሔር ከዛ ከዋናው ነቅሎ ከዋናው ከልክሎ ለዚህኛው ለነዚህ ሲሰጣቸው ባለማወቃቸው ኃጢአት በመስራት ያ ሁሉ ይደረግ የነበረው ክብራቸው የክብር ብርሃናቸው ከላቸው ላይ ሲወለቅ ሰላም አጡ፣ ደስታ አጡ። እንግዲህ ከዚህ በፊት ሰርቶ የማያውቁ ስራ ለመስራትና ካፈር ነውና ወደ አፈር እንዲመለሱ ምክንያት የሆነበት ይሄ አጋንንታዊ ስርዓት ነው። በቀናት በእናንተ ላይ የሚወጣ ዘንዶን እግዚአብሔር ይረግጠዋል፣ ይረግጠዋል በላ ይረግጠዋል በል። ስለዚህ ህይወት መንፈሳዊ ነው ለማለት ነው። ህይወት መንፈሳዊ ነው። አሁን የማይታየው ከማይታየው የመጣው ይሄ ዓለም ነው። ምድር ከማይታየው ዓለም ነው የመጣው። ሰማይ ከማይታየው ዓለም ነው የመጣው። የምናያቸው በምድር ላይ የተተከሉ ዛፎች ከማይታየው ዓለም ነው የመጣው። በዚህ ምድር ላይ ያለው እኛም ጭምር ከማይታየው ዓለም ነው የመጣ ነው። ፍጥረታት በሙሉ፣ እንስሶች በሙሉ፣ ባህር፣ ውሃ፣ ቁጥር ስፍር የሌለው ከማይታየው ዓለም ነው የመጣው። ከዋክብቶች የሚታዩ በዚህ ምድር ላይ በአይናችን የምናይ በሰባቱም አህጉር ላይ ከማይታየው ዓለም ነው የመጣው። እግዚአብሔር ይሁን ሲል ይሆናል። እግዚአብሔር ይጽና ሲል ይጸናል። ከዚህ የተነሳ ህይወታችን መንፈሳዊ መሆኑን ማረጋገጥ አለብን። ስለዚህ የሚታየው የጊዜ ነው፣ የማይታየው የዘላለም ነው። ሁለት ነገር አለ። መንፈሳዊ ህይወት ላይ ስንመጣ የሰይጣን ዓለም አለ፣ የእግዚአብሔር ዓለም አለ። የእግዚአብሔር ዓለም ላይ የመጣው በምድር ላይ ያለው ነገሮችን ብዙ ነገር እናያለን። በምድር ላይ እግዚአብሔር ይሁን ብሎ የመጣውን በቃልም በመጽሐፍ ቅዱስም ተጽፏል። ከሰይጣንም የመጣ እንዳለ ከእግዚአብሔርም የመጣ አለ። ከማይታየው ዓለም ማለት ነው። እስኪ ከማይታየው ዓለም በሉት። እስኪ ከእግዚአብሔርም መጥተዋል በሉት። ከሰይጣንም መጥተዋል በል። ከሁለቱም ነው የመጣው። ይሄ የሚታየው ሁሉ ነገር በዚህ ምድር ላይ ከማይታየው ዓለም የመጣ ነው። ከሰይጣን ዓለምም የመጣ ነው፣ ከእግዚአብሔር ዓለምም የመጣ ነው። ከዚህ የተነሳ እኛ ቅዱሳኖች ስንሆን ብዙ ጊዜ ህይወት መንፈሳዊ መሆኑን የማናቃቸው ብዙ ሰዎች እዚህ መካከል አላችሁ። ብዙ church ሄዳችሁ ሊሆን ይችላል። ከልጅነታችሁ ጀምሮ church ውስጥ አድጋችሁ ሊሆን ይችላል። ብዙ አስተማሪ አጠገባችሁ ላይ ሆኖ አስተምሯችሁ ሊሆን ይችላል። በጣም ቃልን የሚያውቁ ሰዎች አሳድጓችሁ ሊሆን ይችላል። ህይወት መንፈሳዊ እንደሆነ ያልተረዳችሁ እዚህ መካከል በብዛት አላችሁ። ዛሬ ትረዳላችሁ። የሰማይን በረከት ትወርሳላችሁ። የምድርን በረከት ትበላላችሁ። ይህን ያልኩበት ምክንያቶች አለ። እንዲሁ አይደለም። ህይወት መንፈሳዊ መሆኑን መረጋገጥ ያለባችሁ ዋና main point፣ ዋና ፍሬያማ የምትሆኑበትና መንገዳችሁ የሚቀናበት፣ ህይወታችሁ የሚቀናበት፣ ስራ ሰርታችሁ የሚቀናበት፣ ትዳር አግብታችሁ የሚቀናበት፣ ትምህርት ቤት ተምራችሁ ውጤት የምታመጡበት፣ ጤንነታችሁ የሚጠበቅበት ህይወት መንፈሳዊ መሆን ካላወቃችሁ አደጋ ላይ ናችሁ። ህይወት መንፈሳዊ መሆኑን ካልተረዳችሁ በጣም አደጋችሁ ውስጥ ውስጥ ነው ያላችሁ። የምትንቀሳቀሱበት አካሄዳችሁ በጣም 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 የሚያስፈራ ነው። ከዚህ መስፈራት እግዚአብሔር ዛሬ ያወጣል። እስኪ ያወጣል በሉት። ህይወት መንፈሳዊ ነው ያልኩበት ምክንያት ይሄ ነው። በመጀመሪያ ህይወት መንፈሳዊ መሆኖቹን ካረጋገጣችሁ ፍሬያማ ትሆናላችሁ። እስኪ ፍሬያማ እሆናለሁ በል። ፍሬያማ ይሆናለሁ በል። ህይወት መንፈሳዊ መሆኑን ካላወቅሽ ነግደሽ ንግድሽ አይሳካም። ጥረህ ለፍተህ ቀንና ሌሊት በወር 30 ቀን በዓመት 366 ቀን ሰርተህ በረከቶች ወደ ቤት ወደ ጎተራ ሲመጣ ከሌላ ዓለም እንክርዳድ የዘራው ባዶ ያደርጋል። ዛሬ ባዶ የሚያደርገውን እግዚአብሔር ይወገዋል። ለዚህ መጽሐፍ ቅዱስ እንዲህ ይላል። ማቴዎስ ወንጌል ምዕራፍ 13 ላይ እንዲህ ይላል፣ ሰዎቹ በተኙበት ቦታ መጥተው እንክርዳድን ዘሩ።
እንክርዳዱን ዘሩ። አያችሁ፣ የዘሩበት በምን ሰዓት ነው? ሌሊት ነው በለው። መናፍስቶች የሚራመዱበት ሰዓት ነው በለው። ዘፍጥረት ምዕራፍ ላይ 1 ላይ ያለው ስፍራ ላይ እግዚአብሔርም ብርሃንን ቀን ብሎ ጠራው፣ ጨለማውም ሌሊት ሆነ አለው። ማታም ሆነ ጠዋትም ሆነ አንድ ቀን። እግዚአብሔር ብርሃን ቀን ነው ብሎ ጠራው ካለ በኋላ ጨለማውንም ሌሊት አለው፣ ማታ ሆነ፣ ማታም ጠዋትም ሆነ። ከማታ በኋላ ጠዋት ሆነ ይላል። ከዛም በኋላ አንድ ቀን ሆነ። የቀኑ ግማሽ ሌሊት ግማሽ አለ ማለት ነው። አጋምሰዋል ማለት ነው። ማታ ከሆነ በኋላ ነው እግዚአብሔር አምላክ ሌሊት ያለው፣ ማን ነው ቀን ያለው፣ ጠዋት ያለው። ስለዚህ አንድ ቀን የሞላበት ግማሽ ይዞ ነው የሚነገው ማለት ነው። አሁን ከነገ በኋላ የቀኑን ግማሹን አጋምሳቸዋል ማለት ነው። አሁን ሌሊት መጥቶ የሚዘራ፣ እንክርዳድን የሚዘራ ያንቺ destiny፣ ያንቺ ትዳር፣ ያንቺ ልጆች ላይ፣ ያንተ አገልግሎት ላይ የሚንቀሳቀሱ ጠንቋዮች ዛሬ እግዚአብሔር ይመተዋል። አሜን ነው፣ አሜን ነው። ኢየሱስ ማን ነው? ኢየሱስ ማን ነው? ኢየሱስ ማን ነው? አንድ ነገር ልንገራችሁ። ሌሊት የተበላሸው ነገር ቀን ላይ ማስተካከል ከባድ ነው። ሌሊት የተበላሸው ትዳር ቀን ላይ ሊስተካከል አይችልም። ሌሊት የተበላሸው ስራ ቀን ላይ ሊመጣ አይችልም። አንዳንድ ሰዎች አይታችሁ ከሆነ ሌሊት ክፉ ህልም አይቶ ሲያድር ተነስቶ ካልተቃወመ እዛ ቤት ላይ የሆነ ነገር ሊፈጠር ነው ማለት ነው። ጠላት የሆነ ነገር ሊሰራ ተነስቷል ማለት ነው። እንክርዳድ ስለዘራበት ያ እንክርዳዱ አብሮ ከስንዴው ጋር ሲበቅል ትክክለኛ ስንዴ መሆኑን፣ ንጹህ የሆነው ስንዴ መሆኑን እንዳታውቁ አይናችሁን ምን ያደርጋል? ስለተደባለቀ የሆነ ነገር በእናንተ ሊከሰት እንደሆነ ይኸው ዛሬ ትነቃላችሁ። እግዚአብሔር ያስመልጣል። እስኪ ነቅቻለሁ በኢየሱስ ስም በሉት። ወደ ጌታ ስትመጡ ህይወት መንፈሳዊ ነው ያልኩት። አንድን ነገር ሌሊት ላይ እግዚአብሔር አምላክ ጋር ሳታስለቅቅ ምድር ላይ ምንም ነገር የሚሆን ነገር የለም። አገልግሎት በሉ፣ ስራ በሉ፣ ልትጋቢ ያለው ትዳር በሉ፣ የተጋበሹ ትዳር በሉ፣ የወለድሽው ልጅ በሉ፣ ትምህርት ቤት ዩኒቨርሲቲ የገባው በሉ፣ መስሪያ ቤት ላይ በይ፣ የተኛውም ገንዘብ ይዘሽ የምትንቀሳቀስበት ሴት 10 ሚሊዮን 20 ሚሊዮን ብትይዝ መንፈሳዊ ዓለም ላይ ያልተስተካከለው፣ የማይታየው ዓለም ላይ ያልተስተካከለው ምድራዊ ላይ ቢሊዮን ብር ብትይዝ አያኖርም፣ ራስን ያጠፋል እንጂ። መጀመሪያ እኛ ህይወታችን መስራት ያለበት በመንፈሳዊ በማይታየው ዓለም ላይ ከእግዚአብሔር ጋር ጥብቅ ህብረት፣ ጥብቅ ጸሎት፣ ጥብቅ የእግዚአብሔር ቃል ማሰላሰል። ከዛ በኋላ ጠላትን በአንዴ ትደመስሰዋለህ።